ጤና ይስጥልን የሸገር ታይምስ ሚዲያ ቤተሰቦች፣ ሸገር ታይምስ መጽሔት በዛሬ እትሟ የጌታቸው ረዳ የተምታታ ስብዕና በሚል ርዕስ ጌታቸው ለኢትዮጵያ የሚውለው ውለታ በዝቷል ትላለች። ጌቾ እየወጋን ነው እየወጋልን ስትልም ትንታኔዋን አስፍራለች። ቀጥሎ ይቀርባል። ሸገር ታይምስ ሚዲያን subscribe፣ like እና share በማድረግ ቤተሰብ እንድትሆኑን እንጋብዛለን። የጌታቸው አንዳንድ እውነታዎች አሉ። አዎ ወይም አይሆንም የማይባልባቸው፣ አዎ እንዳይባልላቸው የማይሆኑ ሆነው ይገኛሉ። አይሆንም እንዳይባልባቸው ደግሞ የሚሆኑ ሆነው ይገኛሉ። እናም በድምሩ አያዎ ተብሎ ይጠራሉ። የጌታቸው ረዳ ነገርም እንዲሁ ነው። መጥፎ ሰው ነው ተብሎ እንዳይነገር አልፎ አልፎ ጥሩ ነገር ሲሰራ ይታያል። ወደ መልካምነት እየተመለሰ ነው፣ ክፋቱን ትቷል ተብሎ እንዳይገለጽ ደግሞ ሰይጣን የሚቀናበት ክፉ፣ ፈጣሪ እሱን በመፍጠሩ የሚጸጸትበት ባለጌ ሆኖ ይገኛል። እናም ጌቾ ማለት ከብዙ ክፋትና ከበጣም ጥቂት መልካምነት የተፈጠረ ሰው ሆኖ እናገኘዋለን። የዛሬውን ወቅታዊ ትንታኔ ከማቅረባችን በፊት በአንድ ቆየት ያለ አፈ ታሪክ እንጀምር። ታሪኩ እንዲህ ነው። እናት የልጃቸው ወሬ አልጥማቸው ይልና ይጨነቃሉ። ሁሌም ንግግሩ አሳፋሪ እንደሆነ ደጋግመው ስለታዘቡ ሲያድግ እንዴት ይሆን እያሉ ይጨነቃሉ። መቼም ማደግ አይቀርምና ልጆዬ ጎርምሶ የኔ የሚላትን ሴት መርጦ ያገባል። እናት በልጃቸው ወግ ማዕረግ ማየት ቢደሰቱም አንደበቱ ግን እንዳሸማቀቃቸው ነው። እናም አንድ ቀን በቁም ነገር ጠሩትና ምክር ለገሱት። ልጄ፣ ሰሞኑን አማቶች ዘንዳ ስትሄድ አታውራ፣ ወሬህ እጅ እጅ ነው የሚለው። አውራ ቢልሁም ለአሁኑ ይለፈኝ እያልክ አሳልፋቸው እንጂ እንዳታወራ ብለው ይመክሩታል። ልጅም የእናትን ምክር ሰምቶ በአማቶቹ ቤት ዝምታን መርጦ አመሸ። በዚህ ዝምታው የተጨነቁት የባለቤቱ እናት ደጋግመው ተጫወት እንጂ እያሉ ሲወተውቱት እናቴ አታውራ ብላኛለች ብሎ ይመልሳል። ግድ የለም ተጫወት እባክህ፣ ዝም ስትል ጥሩ አይደለም ብለው አስጨንቀው ሲይዙት ማውራት ጀመረ። ምን አለበት ዝም እንዳለ ቢያደር አፉ ግም የሆነ አማች በአማቾቹ ፊት መነገር ያለበትንና የሌለበትን ለይቶ አያውቅም ነበርና ዘባረቀ። 10 ልጆች ያላቸውን አማቱን እየተገረመ እያየ ይህ ሁሉ ልጅ የእርሶ ነው ብሎ ጠየቀ። አዎ ልጄ፣ ምን ነው ብለው ጥያቄውን በጥያቄ ሲመልሱለት ይህን ሁሉ ሲወልዱ ሆዶት አለመተርተሩ ይገርማል ብሎ መለሰላቸው። አማትም በዚያ አሳፋሪ ንግግር ተበሳጭተው እውነትም ማውራት አልነበረብህም ብለው መለሱለት ይባላል። ይህን አፈ ታሪክ ይዘን ወደ ሰሞነኛው የህወሓቱ አፈቀላጤ ጌታቸው ረዳ ንግግር እናምራ። በዚህ በእኛ ዘመንም ምን አለ ባያወራ የሚባልለት አንድ ሰው ቢኖር ጌቾ ነው። ጌታቸው ረዳ መቼም ሲፈጥረው የነካኸው ሁሉ አይመርልህ፣ የተናገርከው አይጣፍጥልህ የተባለ ይመስላል። በተለይ ለ3 ቀናት በአስክሬን ክምር ተደብቆ ሞትን አምልጦ ከጫካ ከተመለሰ ወዲህማ ጭራሽ ብሶበት ንግግሩ ሁሉ እንደ ሲኖትራክ ከሁሉም ጋር እያላተመው ነው። ሰሞኑን ድምፅ ወያኔ ከተባለው የከሃዲው ሚዲያ ጋር ባደረገው ቃለ ምልልስ አለቆቹን አስቀይሟቸዋል። እድሜ ልኩን ያስቀየመን እኛ ኢትዮጵያውያን ደግሞ ለአሜሪካ እኛም ወደን አይደለም ከፍላሚንጎ አባረን ተንቤን በረሃ የከተት ነው፣ በሉ እንግዲህ እንደወደዳችሁት ንግግሩንም ቻሉት ብለን መልእክታችንን እንልክላቸዋለን። ጌታቸው ረዳ የኮሚኒኬሽን ሚኒስትር በነበረበት ወቅት በየሳምንቱ መግለጫ ሲሰጥ በየሳምንቱ ይዘላብድ ነበርና ለኢህአዴግ ውድቀት ቀዳሚ ተባባሪ ተደርጎ ይወሰዳል። በኦሮሚያ ክልል የተነሳውን ህዝባዊ ተቃውሞ ጋኔኑ ነው የሚያስለፈልፋቸው፣ ጋኔናቸውን እናስወጣላቸዋለን ብሎ በመንግስት ላይ ተቃውሞ ያነሱ የኦሮሞ ወጣቶችን ተሳደበ። ያ ስድቡ ደግሞ በኢህአዴግ በተለይም በወያኔ ላይ ጥርስ እንዲነከስበት አደረገ። በሌላ ጊዜ ደግሞ የጎንደር ህዝብ ባካሄደው ትዕይንተ ህዝብ ላይ በኦሮሚያ የሚፈሰው የኦሮሞ ወጣቶች ደም የኔም ደም ነው ብሎ መልእክት ሲያስተላልፍ ጌቾ እንደለመደው ሌላ ዘባረቀ። ኦሮሞና አማራ እንደገና በአንድ ላይ ሲገጥሙ ኢህአዴግ የማንን ጎፈሬ እያበጠረ ነበር? እሳትና ጭድ አድርገናቸዋል ስንል አልነበረም ወይ? አለ በፋና ሬዲዮ ቀርቦ። ይህች ንግግሩ ደግሞ ሁሉም ብሔረሰቦች ወያኔን የጋራ ጠላት አድርገው ታክቲካዊና ስትራቴጂያዊ የትግል አጋርነትን ፈጥረው ተነሱበት። እዚህ ላይ የኦሮማራ ስትራቴጂያዊ ጥምረትና የዘርማ ታክቲካዊ አጋርነትን ያስታውሷል። ወያኔ ሳትወድ በግዷ ወደ ትግራይ ሸመጠጠች። ያዳቆነ ሰይጣን ሳያቀስ አይለቅም እንዲሉ የጌታቸው ረዳ ንግግር አሁንም ወያኔን የበለጠ ተጋላጭ ማድረጉን ቀጥሏል። ወያኔ ከጽንሰቱ ጀምሮ እስካሁን ዘመኑ ድረስ ደጋፊው የሆኑትን የአሜሪካና የአውሮፓ መንግስታትን ክፉኛ አስቆጥቷቸዋል። ጌቾ ደግሞ በአራዶቹ አገላለጽ ሆዱ ቲማቲም ነገር ስለሆነ የሰማውንም ያየውንም መደበቅ አይሆንለትም። ከወያኔ ቴሌቪዥን ጋር ባደረገው ቃለ ምልልስ የአሜሪካ መንግስት አዲስ አበባ እንድትገቡ እንፈልጋለን፣ ነገር ግን አዲስ አበባ ገብታችሁ ስልጣኑን በቀጥታ መያዝ ሳይሆን ለኦሮሞና ለአማራ ስልጣን ትሰጡና ከኋላ ሆናችሁ ትዘውሩታላችሁ አይነት ይዘት ያለው ንግግር ተናገረ። ከወራት በፊት ደግሞ አሜሪካውያን የሳተላይት ስልክ ሰጥተውናል እንጂ ሌላ ድጋፍ አላደረጉልንም አለ። የሳተላይት ድጋፍ ሻይ በዳቦ የጋበዙት ይመስል ቀለል አድርጎ ሲገልጻት። ከዛ በፊት ደግሞ የዓለም ምግብ ፕሮግራም ዳይሬክተርን የሚያጋልጥ ፎቶ ለቀቀ። እነዚህ ተደጋጋሚ ንግግሮችና የፌስቡክ ልበዳዎች ለወገን ጦር ጥሩ መረጃ ከመሆናቸው በላይ ለወያኔ ውድቀትና የውጭ ጠላቶቻችን በእኛ ላይ ያዘጋጁትን ወጥመድ እንድንገነዘብና ጥንቃቄ እንድናደርግ እየጠቀመ ነው። አቶ ወርቁ አይተነው ሰሞኑን ከአንድ ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ጌታቸው የመረጃ ምንጫችን ነው፣ ስጋቴ ይህን ተረድተው ወያኔዎቹ እንዳይገድሉት ነው ማለታቸውን ልብ ይሏል። አሜሪካ በኢትዮጵያ ሕዝብና መንግስት ላይ ያላትን ጥላቻ ቀድመን የምንገነዘበው ጉዳይ ቢሆንም በትንታኔ የምንገልጸውን ሴራዋን ጌታቸው ረዳ በግላጭ እንካችሁ ብሏል። ከወር በፊት ደሴና ኮምቦልቻን ወያኔ ሲቆጣጠር የአማጽያን ሰራዊት ከአዲስ አበባ አቅራቢያ ሰፍሯል፣ አዲስ አበባ በከበባ ውስጥ ናት እና የመሳሰሉትን ዘገባዎች የአሜሪካና የአውሮፓ መገናኛ ብዙሃን ሲያሰራጩ እንደነበር ይታወሳል። አዲስ አበባ የሚገኘው የአሜሪካ ኤምባሲም ያለ ከልካይ በማናለብኝነት ሲፈነጭ የነበረበትን ጊዜም ማስታወሱ ተገቢ ነው። በተለይም በኢትዮጵያ የሚገኙ ዜጎቹን ወደ ሀገራችሁ ሂዱ እያለ ሲወተውት እንደነበር አይዘነጋም። በዚህ በኩል ኢትዮ አሜሪካዊ ፖለቲከኛ ኤፍሬም ማዴቦ የተናገሩትን ማስታወሱ ተገቢ ይመስለኛል። በኢትዮጵያ ፖለቲካ ላይ ያለኝን ጉልህ ተሳትፎ ስለሚያውቁ በቀን 10 ጊዜ ነበር ወደ አሜሪካ እንድሄድ የሚልኩልኝ። ጥያቄያቸውን ተቀብዬ ወደ አሜሪካ ብሄድ ኖሮ ገና ከአውሮፕላን ስወርድ ነበር የአሜሪካ ድምፅ ሬዲዮ ጋዜጠኞችን ልከው የሚጠብቁኝ ማለታቸውን ስንመለከት አሜሪካ በኢትዮጵያ ላይ የያዘችውን ክፉ ሀሳብ በግላጭ እንድንረዳ ያደርገናል። ከዚህ የሽብር ዘገባ በስተጀርባ ምን እንደነበረ ግልጽ የሚሆንልን ጌታቸው ሰሞኑን ሲዘባርቅ የተናገረው መረጃ ነው። ይህ መረጃ ደግሞ ህወሓትን ጋልባ አዲስ አበባ አስገባዋለሁ ያለችውን አሜሪካን በእጅጉ አስቆጥቷታል። ሽብርተኝነትን እዋጋለሁ፣ ዴሞክራሲና ሰብአዊ መብት የኔ እሴቶች ናቸው የምትለው ሐሳዊቷ የዴሞክራሲ እናት አሜሪካ በኢትዮጵያ መንግስት አሸባሪ ተብሎ ለተፈረጀው ህወሓትና የእሱ አገልጋይ ለሆነው ሸኔ መጠነ ሰፊ ድጋፍ ታደርግላቸዋለች። ይህን ደግሞ የህወሓቱን ቃል አቀባይ ጌታቸው ረዳ አረጋግጧል የሚለውን ወቀሳ ተከትሎ የባይደን አስተዳደር እሳት ልሶ እሳት ጎርሶ ምላሽ ሰጥቶበታል። ሰውየው ዝም ብሎ ዘባረቀ እንጂ ከህወሓት ጋር የጓዳ ውል የለንም የሚለው የአሜሪካ መንግስት ምላሽ እንደ ለመደው ጨፍኑ ላሞኛችሁ ሲል ያዞ እምባውን እያዘነበው ነው። አሜሪካውያን ፖለቲከኞች ፈጥሯቸው ሊታመኑ የሚችሉ አይደሉም። በተለይ በአፍሪካ ጉዳይ ላይ ያላቸው አረዳድ የተንሸዋረረ ብቻ ሳይሆን የተደናበረ መሆኑን የምንረዳው ከ1928 የፋሽስት ወረራ ጀምሮ በእኛ ላይ ያደረሱትን ክህደት ስንመለከት ነው። ሰሞኑን ለጌታቸው ረዳ ንግግር የሰጡትን ምላሽ በተመለከተ ታዋቂው ጋዜጠኛና የፖለቲካ ተንታኝ መሳይ መኮንን አሜሪካ ለጌታቸው ረዳ ንግግር ዓይኔን ግንባር ያድርገው ብላ አስተባብላለች። እኔ ግን ከአሜሪካ ማስተባበያ ይልቅ የጌታቸውን ንግግር እውነት ነው ብዬ መቀበሉን መርጫለሁ። ምክንያቱም ከአንድ ዓመት በላይ የአሜሪካ መንግስት ሲያደርግ የነበረው ሸፍጥ፣ ግልጽ ጫና፣ የሽብር ወሬ፣ የሳተላይት መረጃ ድጋፍና ሌሎች በጀርባ የሚደረጉ እንቅስቃሴዎች የሚያረጋግጡት የጌታቸው ሐሳብ ከእውነትም በላይ ፍጹም እውነት መሆኑን ነው ብሏል። መሳይ እንደገለጸው የአሜሪካ መንግስት ዓይኔን ግንባር ያድርገው ብሎ ቢያስተባብልም መቼም አንድ ጊዜ እንዳይታመን ሆኖ የተፈጠረው የአሜሪካ መንግስት በዚህ ማስተባበያውም የሚታመን አልሆነም። ምክንያቱም ከዚህ በፊትም ለቁጥር የሚታክት ጊዜ ነው ክህደቱን ያሳየው። በ1928 ፋሽስት ሲወረን ጣሊያንም ኢትዮጵያም የጦር መሳሪያ መግዛት አይችሉም ሲል ያሳለፈውን የክህደት ውሳኔ አንዘነጋውም። በዚያድ ባሬ ወረራ ወቅት በደርግ መንግስት ላይ በምን ያክል ደረጃ ጫና ያሳድሩበት እንደነበርና ኢትዮጵያን ምን ያክል አጣብቂኝ ውስጥ እንደከተቷት የምንረሳላቸው አይደለም። ቀዳማዊ ኃይለ ሥላሴ የከፈሉበትን የጦር መሳሪያ ግዢ ሳይቀር ገንዘቡን ቅርጥፍ አድርገው በልተው መሳሪያውን የከለከሉን የአደባባይ ነውረኞች ናቸው። ወያኔን ባንቀልባ አዝለው ሚኒሊክ ቤተ መንግስት ያስገቡት እንደ ዳዊት ወልደ ጊዮርጊስና ጎሽ ወልዴ የመሳሰሉትን ሰዎች በሰላይነት በመመልመልና የመንግስትን ገበና አጋልጠው በእርዳታ ስም መጠነ ሰፊ የጦር መሳሪያ ድጋፍ በማድረግም ጭምር ነበር። በሻዕቢያና ወያኔ መካከል የተፈጠረውን ልዩነት ተከትሎ ከ100,000 በላይ ንጹሐን ባለቁበት ጦርነት አሜሪካ በክሊንተን እየተመራች ማን ላይ አድሎ ታደርስ እንደነበር የሚረሳ አይደለም። በ1997 ዓ.ም. የመለስ ዜናዊን ፍጹማዊ ጭካኔ የተሞላበት እርምጃ በአደባባይ ክደው ለመለስ መንግስት ቡራኬ የሰጠው አንዳንዶች አቡሽ የሚሉት የጆርጅ ቡሽ መንግስት ነው። የትራምፕ አስተዳደርም በአባይ ጉዳይ ኢትዮጵያን እጇን ጠምዝዞ ለግብፅ ለማንበርከክ የሄደበትን ርቀት እንዳንዘነጋው ጊዜው የቅርብ ነው። እነዚህን ሁሉ የአሜሪካ ፖለቲከኞች ክህደት እንደያዝን ወደ ጌታቸው ረዳ ንግግርና የአሜሪካውያን የአዞ እምባ አውራጅነት እንመለስ። ጌታቸው ረዳ ስለ አሜሪካ ድጋፍ የተናገረው ከመሬት ተነስቶ ሳይሆን አለቆቹ የነገሩትን ነው። በ2012 ክረምት ላይ የመቀሌ ዩኒቨርሲቲ ባዘጋጀው አንድ የውይይት መድረክ ተገኝቶ በሰጠው አስተያየት ከፌዴራል መንግስቱ ጋር የሚኖረን ግንኙነት እንደ ሌሎች ክልሎች ሳይሆን ትከሻ ለትከሻ ተለካክተን ነው የሚሆነው። እንደዛ ካልሆነ ግን እንደ ሶማሊያ የጦር አበጋዞች እንሆናለን እንጂ ለአብይ መንግስት አንገዛም ማለቱ አይዘነጋም። በሌላ ጊዜ ደግሞ ትግራይን እንገነጥላለን ማለቱንም እንጨምርበት። ከጌታቸው ንግግር በኋላ የወያኔ ሰነዶችንና የመሪዎቹን ንግግሮች ተከታትለን ስንመለከታቸው ጌታቸው ቀድሞ የነገረን የድርጅቱን እቅድ እንደሆነ እንረዳለን። ባለውለታችን ጌቾ የወያኔ ሀገር የማፍረስ ፕሮጀክት litmus paper ኡን አሳየን ማለት ነው። በቅርቡ ደብረጽዮን ገብረ ሚካኤል ባስተላለፈው መልእክት ከዚህ ጦርነት የምንጠብቀው ሶስት ነገር ነው ይልና የመጀመሪያው አዲስ አበባ መሄድና እነሱ የሚፈልጉትን መንግስት ማዋቀር እንደሆነ ይናገራል። ሁለተኛ ወደመብን የሚሉትን ንብረት ከኢትዮጵያ መዝረፍ መሆኑን ይገልጻል። በሶስተኛ ደረጃ የሚፈልጉት ደግሞ ትግራይን መገንጠል ነው ሲል በድፍረት ተናግሯል። እነዚህ ሶስት የደብረ ጽዮን ንግግሮችን እንደያዝን ከዓመት በፊት ስዩም መስፍን የተናገረውን እናክልበት። የውጭ ጉዳይ ሚኒስትር ሆኖ ሁሉም የኢትዮጵያ ኤምባሲዎች በካድሬዎች እንዲወረሩ ያደረገው ይህ ሰው በቻይና የኢትዮጵያ አምባሳደር ሆኖ የፈጸመውን መዘንጋት የለብንም። ወያኔ ጥቅምት 24 2013 የሰሜን እዝን በመውጋት ጦርነት ካወጀብን ወዲህ ስዩም መስፍን በቴሌቪዥን ቀርቦ በዚህ ጦርነት ከእኛ ጎን የሚሰለፉ ኃይሎች አሉ ነበር ያለው። ታዲያ ስዩም ከዓመት በፊት የተናገረው የወያኔን ትልቅ ፕሮጀክት litmus paper አይደለም ነው የምትሉት? ሰሞኑን ጌታቸው ስለ አሜሪካ የተናገረውንም ቢሆን ከደብረ ጽዮንና ከስዩም መስፍን ንግግሮች ጋር ስንደምረው የምናገኘው የባስማን ፕሮጀክት ቀጣይ ክፍል ማለትም C2FC ፕሮጀክትን ይሆናል። በዚህ ፕሮጀክት አሜሪካ ኢትዮጵያን ለማፍረስ በዋነኛ ተባባሪነት ወያኔን መምረጧን አንዘነጋውም መቼም። የፕሮጀክቱ ማስፈጸሚያ ቢሮ ማረፊያ የኬንያዋ መዲና ናይሮቢ እንደሆነችም ይታወቃል። ኬንያ የሚገኘው የቢቢሲ ቢሮ ደግሞ በተደጋጋሚ የሚያሰራጫቸውን መረጃዎች ስንመለከት የፕሮጀክቱን ግብ በግልጽ ያስረግጥልናል። እናም ጌታቸው ረዳ ሰሞኑን ስለ አሜሪካ መንግስት የተናገረው ከምንም ተነስቶ ሳይሆን የእሱ ፓርቲና አሜሪካ የጀመሩትን ሚስጥራዊ ጉዞ ነው። በአሜሪካ National Press Club ውስጥ በብርሃነ ገብረ ክርስቶስ ፊት አውራሪነት የተሰባሰቡትን 9 ግለሰቦች እናስታውሳቸው እስቲ። ያ ስብስብ ተደራጅቶ ራሱን የሽግግር መንግስት ምስረታ ብሎ ሲንተፋተፍ የነበረው ማንን ተማምኖ ነው ብሎ መጠየቅ ተገቢ ነው። ልቤን ታመምኩ ብሎ ያዙኝ ልቀቁኝ ሲል የነበረውና በፖለቲካ ቤተሰቡ ዘንድ የክህደት expert የሚባለው ልደቱ አያሌው አሜሪካ ካልሄድኩ ሞቴ በቅርቡ ነው ሲል አልቃሽ ቀጥሮ አልቅሶ ማስለቀሱ አይዘነጋም። አሜሪካ ከገባ በኋላም ከነባር ባንዳዎች ጋር የፈጠረውን ጥምረት ያስተባበረው የአሜሪካ ማዕከላዊ ስለላ ቢሮ ነው። ከእድሜውና ከምሁራዊ ስብዕናው በታች የሆነውና የግብር ማጭበርበር በየዓመቱ የሚፈጽመው ኤፍሬም ይስሐቅና የኢህአዴግ ነባር ሙሰኞች ልዩ ወዳጅ የምትባለዋ ኢሌኒ ገብረመድህን በቅርቡ ያካሄዱትን ሚስጥራዊ ስብሰባ ያስተባበሩት አሜሪካውያን ዲፕሎማቶች ናቸው። ልደቱ አያሌው በዚያ ሀገር አፍራሽ ስብሰባ ባለመሳተፉ መቆጨቱን መግለጹን ሰምተናል። ሌላው የአሜሪካና አጋሮቿ ግልጽ ክህደት የሚታየው ደግሞ ለጦርነቱ የሰጡት ግንዛቤ ነው። ለ7 ወር አንድም ጥይት ያልጮህበትን የትግራይ ምድር አሁንም የጦርነት ቀጠና እንደሆነ አስመስሎ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሲዶልት የሚውለው የአሜሪካና የአውሮፓ መንግስታት ዲፕሎማት ነው። ይህ ቅጥረኛ ዲፕሎማት ሁሉ የጌታቸውን ንግግር ለማስተባበል የሚችልበት ሞራል የለውም። ምክንያቱም እንዳያስተባብሉ አድርጎ ነው ጌታቸው ያጋለጣቸው። ለነገሩ አሜሪካና አጋሮቿ ነውረቢስና እፍረት የለሽ ስለሆኑ አይናቸውን በጨው አጥበው ሊያስተባብሉ ሲሞክሩ እያየን ነው። ፋሲል የኔዓለም ማክሰኞ አመሻሽ ላይ ባሰፈረው የትንታኔ ጽሑፉ ላይ አሜሪካ አይኑን በጨው አጥቦ አይኔን ግንባር ያድርገው ብሎ ምሎ እየተገዘተ ነው ነበር ያለው። ጌታቸው የተባበረን እንደዚህ አይነት የዘመናት ጠላቶቻችን ከጀርባ የሚያሴሩትን ሸፍጥ በአደባባይ በመግለጽ ነው። ለዚህ ውለታው ደግሞ አንዴ ብናመሰግነውስ። ለማንኛውም ወያኔ ወደ መቃብር ከመውረዱ በፊት ጌታቸው ረዳን ክፉ እንዳያገኘው መመኘት መልካም ይመስለኛል። ጌታቸው ባይኖር ኖሮ ወያኔ በአማራ ላይ ያደረሰውን ወረራና ዘረፋ ማን ይሰማን ማንስ ያምንልን ነበር? አማራን ሂሳብ እናወራረድበታለን ብሎ የነገረን ጌቾ አይደል እንዴ? እዚህ ላይ አንድ ሊነሳ የሚገባው ጥሩ ጥያቄ አለ። ጌታቸው ረዳ የወያኔና የአጋሮቹን እቅድ ቀድሞ እየነገረን ያለው ለምን ይሆን የሚል ነው። ለዚህ ጽሑፍ አዘጋጅ አስተያየታቸውን የሰጡ ፖለቲካ ተንታኞች ምናልባት ከአድዋ dynasty ያልተወከለ ብቸኛው የወያኔ አመራር እሱ ብቻ ስለሆነም ሊሆን ይችላል። ማን ያውቃል?
የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ሲል እንደተቀኘው ባለቅኔ ጌታቸውም በእንደዚህ አይነት በወርቅና በሕይወት መስዋዕትነት ጭምር የማይገኙ መረጃዎችን የሚነግረን በህወሓት መሪዎች እምነት ስላልተጣለበት አኩርፎም ይሆናል፣ ወይም ደግሞ ሌላ ተልእኮ ከሌላ አካል ተሰጥቶትም ይሆናል። ፖለቲካ አይደል፣ ማን ማንን ያምናል? ብቻ ምክንያቱ ምንም ይሁን ምን ጌቾ ነፍሴ ግን ነፍስ ነፍስ የሆኑ መረጃዎችን ቀድማ እየነገረች ታዘጋጀናለች። ለዚህ ደግሞ ከጦርነቱ መጠናቀቅ በኋላ እጁን ሲሰጥ ጥሩ እንክብካቤ ቢደረግለት ጥሩ ነው። ኢየሱስ ክርስቶስ በአንድ ወቅት ለደቀ መዛሙርቱ ሲያስተምር ከሌላ ጉሮኖ በጎች አሉኝ እንዳለው እኛም ከህወሓት ጓዳ የእኛ ሰው አለ ብለን እንድንወስደው ያስገድደናል። ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።